ታምረኛ ታሪክ የፈጠራ ወሬ ሳይሆን በእውን የሆነና በምስኪን የማዕድን ቆፋሪዎች ላይ የደረሰ ኩነት ነው። በ2010 በአንድ መጥፎ ምሽት ከከተማ ወጣ ብሎ በሚገኝ አንድ የማዕድን ቁፋሮ ቦታ ተረኛ የነበሩ 33 የማዕድን ቁፋሮ ባለሙያዎች 800 ሜትር ጥልቀት ላይ የተለመደ ተግባራቸውን እየከወኑ ባለበት በአቅራቢያ የነበረው ተራራ ድንገት ተደረመሰም። ድንገተኛው አደጋ ሲገጥም በስራ ላይ የነበሩት 33 ሰራተኞችም ከነነፍሳቸው በናዳው ተቀበሩ። በጉድጓዱ ውስጥ ተቀብረው ለ69 ቀናት በመቆየታቸው ተስፋ የላቸውም፣ አይተርፉም ከተባሉት ውስጥ የ29 ዓመት ሙሽራ ልጁ የተቀበረበት አንድ በጡረታ የተሰናበተ አባት ብቻ ግን ተስፋ አልቆረጠም። ሰላምና ጤና በያላችሁበት የዓለም ዳርቻ የምንመኝላችሁ የቻናላችን ቤተሰቦች፣ በዛሬው ተረካችን ከ14 ዓመታት በፊት ገጥሞ የነበረና 33 የማዕድን ሰራተኞችን ለ69 ቀናት ስለቀበረው፣ በመላው ዓለም መነጋገሪያ ስለነበረው የቺሊ ማዕድን ሰራተኞችና ሙሽራ ልጇን ከጉድጓዷ ለማውጣት ዋጋ ስለከፈለ አንድ አባት እናጋራችኋለን። አብራችሁን ቆዩ። የታሪክ ሁሉ መጀመሪያ አንድ የቀድሞ የማዕድን ባለሙያ የነበረው ጡረተኛው ሆሴ ነው። የሆሴ የ29 ዓመት ልጅ በዛ የማዕድን ቁፋሮ ቦታ የሚሰራ ሲሆን የጉድጓዱ መደርመስ አደጋ በደረሰበት ክፉ ዕለት ደግሞ ተረኛ ነበር። ወደ ቤት መመለስ በነበረበት ሰዓትም ሆነ አርፍዶ አልተመለሰም። ይህ የሆሴ ልጅ ጆርጅ የሚሰኝና በቅርቡ ያገባና የሚስቱን እርግዝና ያወቀውም ከአንድ ቀን በፊት ነበር። አሁን ግን 800 ሜትር ጥልቀት ውስጥ ተራራ ተደርምሶበት ተስፋና ውጥኑም ወደ መጨለም አቅርቦታል። ጡረተኛው አባት ሆሴ ግን አደጋውን እንደሰማ እጁን አጣጥፎ መቀመጥ አልቻለም። እንደ መዳፉ የሚያውቀውን የማዕድን ቁፋሮ ስፍራ በማሰስ የልጁን ነፍስ ለመታደግ ያም ባይሳካ እንኳን እርሙን ለማውጣት በመወሰን አጋር የሚሆኑት ሌሎች ሰዎችን በማሰባሰብ የነፍስ አድን ቡድን አቋቁሞ በነጋታው ወደ ቁፋሮ ቦታው በመሄድ ስራ ተከፋፍለው ፍለጋውን አሃዱ ብለው ጀመሩ። ይህ የነፍስ አድን ቡድን የተቻለውን ለማድረግ ወደ ጉድጓዱ የሚያደርሰውን የቦይ መንገድ ተጠቅመው ከተጓዙ በኋላ ተስፋ የሚያስቆርጥ ነገር ገጠማቸው። የጆርጅ አባት ስለ ሁኔታው ሲናገር፣ ወደ ጉድጓዱ መሃል ስናመራ ወለሉ ሁሉ ተሰባብሮ ነበር። ምሰሶዎቹና ግድግዳዎቹም ተሰባብረዋል። 40 ፎቅ የሚያህል ሕንፃ ስብርባሪ ተከምረዋል። በዛ ዙሪያ አልፈን ለመሻገር ስንሞክር ትልቅ የተራራ ስባሪ መንገዱን ዘግቶታል። የአየር ማስገቢያ ቱቦም እንዳልነበር ሆነዋል። እጅግ አስፈሪ ነበር ይላል። ይህ ከአካባቢው ነዋሪዎች የተዋቀረ ቡድን በማዕድኑ ጉድጓድ ወደ ውስጥ የሚያደርስ ቀዳዳ እየፈለገ ባለበት ወቅት ደግሞ ሌላ የመደርመስ አደጋ ተከሰተ። በወቅቱ ከመሬት ስር ተቀብረው ያሉት ሰራተኞች ወዳጆችና ቤተሰቦች ማዕድን ቁፋሮ ስፍራ ተሰብስበው ጩኸታቸውን ማሰማት ጀምረው ነበር። ሁኔታው ትኩረቱን የሳበው የቺሊው የማዕድን ሚኒስትር ወደ ስፍራው አቅንቶ በባለሙያ የተዋቀረ ቡድን እንደሚያሰማራ ከገለጸ በኋላ ተጨማሪ አደጋን ለመቀነስ የነ ሆሴ ቡድን ፍለጋቸውን አቋርጠው ወደ ላይ እንዲወጡና በባለሙያዎች ስራ ጣልቃ እንዳይገቡ በማዘዙም ሆሴ የልጁን ዕጣ ፋንታ ሳያውቅ ፍለጋውን ለማቋረጥ ተገደደ። የማዕድን ሚኒስትሩ ከአደጋው ክብደት አንጻርና ጊዜ ከመግዛት አስፈላጊነት አኳያም የነፍስ አድን ተግባሩን የሚያግዙ ፈጣንና ከፍተኛ ጉልበት ያላቸው 9 ጉድጓድ ቆፋሪ ኤክስካቫተር ማሽኖች መመደቡን ካሳወቀ በኋላም በሁለተኛው ቀን የመጀመሪያው ማሽን ወደ አደጋው ስፍራ ደርሶ ስራውን ጀመረም። ስለ ሁኔታው ሆሴ ሲናገር፣ ሚኒስትሩም ሆነ ፕሬዝዳንቱ ከፍለጋው እንድንወጣ ወስነዋል። ባለሙያ ከተባሉት የነፍስ አድን ሰራተኞች የሰማሁት ቃል ግን ተስፋ አስቆራጭ ነበር። ፍለጋው በሐዘን እንደሚጠናቀቅ ነበር የነገሩኝ። እኔ ግን ውስጤ የሚነግረኝ ተቃራኒውን ስለነበር የተወሰነብኝን እግድ በመጣስ የፍለጋው አካል ለመሆን ወሰንኩኝ ይላል። ለቁፋሮ የተሰማሩት ማሽኖች የገጠማቸው ቀላል ባለጋራ አልነበረም። በዚህ ላይ መሰናክሎችን አልፈው በሰው ልክ የሚሆን ቀዳዳም ወደ ውስጥ ለመቦርቦር በሚያደርጉት ጥረት ከመሬት ስር አለትና ፍርስራሽ የተጫነባቸው የማዕድን ሰራተኞች አደጋ እንደማይደርስባቸው መጠንቀቅ ነበረባቸው። ስለዚህ በማዕድን ጉድጓዱ ፕላን መሰረት የአደጋ ጊዜ መጠለያ የተባለውን ክፍል ሳይነኩ መቦርቦር አስፈላጊ ነበር። የተደራረበው አለት ግን ለማሽኖቹም ሆነ ለመካኒኮቹ ፈታኝ ሆነ። 700 ሜትር ወደ ታች የተወሰነ ስፋት ያለው ቀዳዳ መቦርቦር ከባድ መሆኑ ሳያንስ አለቱ አንዴ የማሽኑን አቅጣጫ ሲያስቀይር፣ ሌላ ጊዜ ደግሞ የመቦርቦሪያውን ብረት ሲያጣምምና ሲሰብር ፍለጋውን አታካች እያደረገው መጣ። በዚህ ሁኔታ ውስጥ ነው የሚያደርጉት የጠፋቸው የማሽን ኦፕሬተሮች ከ2 ሳምንቱ ቁፋሮ በኋላ ለሚኒስትሩ ተራራውን ከዚህ በላይ መቆፈር እጅግ አደገኛ ነው፣ ቢበቃ ይሻላል ሲሉ ተስፋ ቆርጠው ሲናገሩ ሆሴ ጆሮ ውስጥ ጥልቅ ያለው። ይህን የነበር ሆሴ የቁፋሮ እቅዱ አካል ለመሆን የወሰነውና የራሱ የሆነ የቁፈራ እቅድ ያቀረበው። ስለ ሁኔታው ለሲኤንኤን ሲያስረዳም፣ ለማዕድን ሚኒስትሩ ሙከራው አደገኛ በመሆኑ ሊበቃን ይገባል ብለው ሲናገሩ ስሰማ ሰማይና ምድር ተደበላለቀብኝ፣ አይኖቼ በእንባ ተሞሉ። ከጅምሩ የቁፋሮ ስልታቸው ውጤታማ እንዳልሆነ እያወቁ ያንን ከመቀየር ይልቅ እንዴት በቃን ይላሉ። 700 ሜትር ርቀት ያለው ጉድጓድ በተሳካ ሁኔታ የመቦርቦር እድሉ በጣም የመነመነ ነው። በዚህ ላይ የቱጋ መቆፈር እንዳለባቸው አያውቁም። ስለዚህ አነስ አነስ ያሉ ጉድጓዶችን በተመረጡ ቦታዎች እየቆፈሩ ወደ ታች መጠጋት ብቸኛው አማራጭ ይመስለኛል። ተመልከት፣ ባለፈው 2 ሳምንታት ወደ 12 ጉድጓዶች ተቆፍረው ውጤታማ አልሆኑም። ስለዚህ የእነሱ አካሄድ መለወጥ አለበት ሲል ያስረዳል። ይቀጥልና አስበው እስኪ ይህ ውጤት አልባ የሆነ ቁፋሮ ሲደረግ ከስር ያሉት የማዕድን ባለሙያዎች ይሰማሉ። እናም በከፍተኛ ስሜት ውስጥ ነው እየደረሱልን ነው። ምናልባትም የ5 ሰዓት ቁፋሮ ቢያደርጉ ነው ወይም ደግሞ የ4 ሰዓት ሲሉ ይቆዩና የሚቦረቦረው ብረት አቅጣጫው እንደሳተ ሲገነዘቡ ያውላ ተስፋ ጉም ይሆናል ይላል። የሆሴን ቁፋሮ ስልት በመከተል ቁፋሮ እንደገና ቀጠለም። በዛ ሁኔታ ቁፋሮ ቀጥሎ ልክ በ17ኛው ቀን በጨለማ ውስጥ ለተቀበሩት 33 የማዕድን ባለሙያዎች ከላይ ምድር ላይ ሆነው በጉጉት ለሚጠባበቁት ወዳጅ ዘመዶቻቸው የተስፋ ብስራት የሆነ ጉዳይ ተከሰተ። የተስፋ ብስራት ሲሆናቸው የመቆፈሪያ ማሽኑ ብረት ከታች የተቀበሩት ሰዎች ተሸሽገውበት የነበረው መጠለያ ግድግዳ በስቶ ከላይ ያለውን የጉድጓድ ኮሪደር ከታች ካሉት ጋር ማገናኘት ቻለ። ችግሩ ግን ከዛን ያህል የጉድጓድ ርቀት 33 ሰዎችን እንዴት ማውጣት ይቻላል የሚለው ነበር። ስለተገኘው የተስፋ ጭላንጭል የማዕድን ሚኒስትሩ ሲናገር የተቀበሩት የማዕድን ባለሙያዎች ያሉበትን ቦታ እንዳገኘው እምነት ያደረበት የ drill operator ስልክ እንደደወለልኝ ወዲያውኑ ከቤቴ ወጥቼ ወደ ቦታው አመራውና የሆነውን ጠየቅኳቸው። እነርሱም የድሪሉ ጫፍ ከታች በጠንካራ ብረት ሲደበደብ ንዝረቱ እንደሰሙና ርቀት ቢኖረውም የጫጫታና የደስታ ድምፅ እንደሰሙ ነገሩኝ ይላል። ሚኒስትሩ ሁኔታው ብዙ ስላላሳመነው ተደበደበ የተባለውን የድሪል ጫፍ በጥንቃቄ ለመመርመር በመፈለጉ የድሪሉን ጫፍ ያሳዩትና የሌላ ብረት ቅሪት ጫፍ ላይ በመመልከቱ እርግጠኛነቱ ከፍ ያለ ቢሆንም ተጨማሪ ማረጋገጫ ለማግኘት በድሪሉ ጫፍ ላይ መልእክት የያዘ ዕቃ ወደ ታች እንዲልክ አደረገም። የነፍስ አድን ሰራተኞቹ ከበርካታ ሰዓታት በኋላ ጫፉን ወደ ላይ ሲያወጡት ጫፉ ላይ በቀይ ቀለም የተሳለ መስቀል ተመለከቱ። በተጨማሪም ጫፉ ላይ በውስጡ ደብዳቤ የያዘ የውሃ ፕላስቲክ ነበረ። በኮዳ ውስጥ የነበረው መልእክት ደግሞ በጉድጓዱ ውስጥ ለቀናት ከተቀበሩት የማዕድን ባለሙያዎች ከአንዱ ለሚስቱ የተጻፈ ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ይህ ዜና እንደተሰማ ከላይ የሚጠባበቁት የደስታ እንባ መራጨት ጀመሩ። የማዕድን ሰራተኞቹ በሕይወት አሉ። አሁን ትልቁና ዋናው ቁም ነገር እነኝህን የማዕድን ሰራተኞች ከዛ የቅዠት ያህል ጥልቀትና ርዝመት ካለው ጉድጓድ እስኪወጡ ጤንነታቸው እንደተጠበቀ ማቆየት ነው። ከ700 ሜትር በላይ ጥልቀት ካለው ጉድጓድ 33 ሰው ለማውጣት ምን ያህል ጊዜ እንደሚፈጅ የሚያውቅ አልነበረም። አንዳንዶቹ ባለሙያዎች 4 ወር ሊፈጅ እንደሚችል ግምታቸውን አስቀመጡ። ስለዚህ ምግብና መድኃኒት አቅርቦት መረጋገጥ አለበት። ከዛ በፊት ግን ያሉበትን ሁኔታ በጠቅላላው መረዳት አስፈላጊ ነበር። የነፍስ አድን ሰራተኞቹ በቀዳሚነት የላኩት የቪዲዮ ካሜራ ነበር። በማስከተልም ስልክና የኢንተርኔት አገልግሎት መስመር ተላከላቸው። ሰራተኞቹ የራሳቸውን ዘጋቢ ፊልም ማዘጋጀት የጀመሩት ወዲያውኑ ነው። ሁሉንም ረሃብ እጅግ ጎድቷቸው ነበር። ሰውነታቸው ከመመንመኑ በተጨማሪ በተለያዩ በሽታዎች ተጠቅተዋል። የማዕድን ቁፋሮ ባለሙያዎችን ጤና የመጠበቁ ኃላፊነት የተጣለበት ዶክተር ጂን ሮማኛሊ ከምንም በላይ ያሳሰበው ጉዳይ በ800 ሜትር ርቀት ውስጥ በጨለማ ታፍነው ነፃ የሚሆኑበትን ቀን በውል የማያውቁት ሰዎች የአእምሮ ጤና ነበር። በእሱ አገላለጽ አብዛኞቹ የመሞት ፍላጎት ነበራቸው። ትግላቸውን አቁመው እጅ የሰጡ ይመስላሉ። በተቻለ መጠን የተሻለ ጊዜ እንደሚመጣ ማሳመንና ተስፋ እንዲሰንቁ ማድረግ ተቀዳሚ ተግባር ነበር ለሱ። ስለዚህ በመቦርቦሪያው drill አቅጣጫ በተከተተ ረዥም ቱቦ ምግብና መድኃኒት እንዲደርሳቸው ከመደረጉ በተጨማሪ በኢንተርኔት ከቤተሰቦቻቸው ጋር በቪዲዮ እንዲገናኙና እንዲወያዩ፣ የነበሩበትንም አስከፊ ሁኔታ መቋቋም እንዲችሉ አድርጎ ነበር። አሁን ትልቁ ፈተና ሰዎቹን በሰላም ወደ ምድር የማውጣቱ ጉዳይ ነው። ለጊዜው ባሉት ባለሙያዎች የተገመተው የ4 ወር ጊዜ ብዙዎችን ከማስደንገጥ አልፎ የዓለም አቀፍ ሚዲያዎችንም ትኩረት በመሳቡ ትልቅ ዜና ሆኖ ነበር። ይህ ዜና ደግሞ የጥልቅ ጉድጓድ ቁፋሮ ኤክስፐርቶች ጆሮ መድረሱ የማዕድን ሚኒስትሩን በስልክ ማግኘት የነፍስ አድን ስራው ያንን ያህል ጊዜ መውሰድ የለበትም፣ ቢበዛ በ2 ወር ውስጥ ሰዎቹ ነፃ የሚወጡበትን መንገድ አለ በማለት የተግባር ትልም አቀረቡ። የተሻለ ያሉትን ሀሳብ ካቀረቡት መካከል አንዱ ጂፍ ሃርት የተባለ አሜሪካዊ ኢንጂነር ሲሆን በአፍጋኒስታን ተመሳሳይ ርቀት ላይ የሚገኝ ውሃ በማፍለቅ የረዥም ጊዜ ልምድ ያለው ሲሆን ሌሎች ሁለት ባለሙያዎችም የየራሳቸውን እቅድ አቅርበዋል። እቅዱ የቀረበላቸው የማዕድን ሚኒስትሩ የሶስቱንም ፕሮጀክቶች ፈንድ እንደሚያደርጉና ያሸነፈው አካል ለሙያው የጠየቀውን ገንዘብ ይወስዳል ሲሉ ወደ ተግባር እንዲገቡ ፈቅደው ነበር። እነኚህ ፕሮጀክቶች ያስፈለጉበት ምክንያት የሰዎቹን በሕይወት መኖር ለማረጋገጥ የተቆፈረው ቀዳዳም ጠባብና ጠመዝማዛ በመሆኑ መጎተት እንኳ ቢቻል እጅግ አደገኛ የሆነ ሙከራ ስለነበረ ነው። ከቀረቡት ሶስት እቅዶች ውስጥ የመጀመሪያው ውድ ማዕድናት ለመፈለግ ጥቅም ላይ የሚውል drill የሚጠቀም ሲሆን በሶስተኛ ደረጃ የቀረበው ደግሞ የነዳጅ ዘይት ለመፈለግ ጥቅም ላይ የሚውል drill ነበር። ከሁለቱ ለየት የሚለውና በሁለት የአሜሪካ ኤክስፐርቶች የተሰራው drill ውሃ ቁፋሮ ለማድረግ የሚጠቅም ሆኖ ለመቆፈር የሚጠቀመው ብረት ሳይሆን አየር ነው። ይህ ደግሞ ከሌሎቹ የተለየ ያደርገዋል። የሚኒስትሩን ይሁንታ ካገኙ በኋላ ሶስቱም ፕሮጀክቶች በአንድ ጊዜ በየፊናቸው ወደ ስራ ገቡ። 1 ኪሎ ሜትር የሚጠጋ ጥልቀት ላይ ተቀብሮ ያሉ ሰዎችን የማውጣት ስራው ተጧጧፈ። በቁፋሮው የአየር ወይም የንፋስ ኃይል የሚጠቀመው ማሽን መጀመሪያ የተቆፈሩትን 10 ሳንቲሜትር የማይደርስ ስፋት ያላቸውን ጉድጓዶች መጀመሪያ ወደ 20 ሴንቲሜትር በማስፋት ወደ 40 ሴንቲሜትር ስፋት እንደቀየረ ቁልቁል መውረድ ነበረም። በዚህ ዘዴ ጥቂት እንደገፋ የማዕድን ቦታው መሬት ከእብነ በረድ የጠጠረ አካል አላፈናፍን አለው። ይባስ ብሎ አንደኛው drill ተሰብሮ ሙሉ በሙሉ መንገዱን ደፈነው። በስባሪው የተገፋው የአፈርና የአለት ክምር ቀዳዳውን ተከትሎ ወደ ወጥመድ ውስጥ ወዳሉት ሰዎች መዝለቅ ጀምሯል። ይህን መሰናክል የሆነ የማሽን ስባሪና የቁፋሮ ናዳ ለማስለቀቅ በሌላ አቅጣጫ መሄድ ነበረበትና ያንን በሚያደርጉ ጊዜ ማዕድን ጉድጓድ 200 ሜትር አካባቢ ላይ የመጀመሪያውን እቅድ ባለቤት ጄፍ ሃርትን ያገኙታል። ጄፍ ሃርት የቁፋሮ drill ኡን ጉድጓድ ውስጥ ቀድሞ መግባት ነበር አቅጣጫ እያስያዘ ቁፋሮን የሚያካሂደው። ምንም እንኳን 800 ሜትር ጥልቀት ላይ 33 ሰዎች ተቀብረው የሚያድኗቸውን እየተጠባበቁ ቢሆንም የጄፍ ሃርት ድፍረትና ቁርጠኝነት ለበርካቶች ተስፋና ብርታት ሆኗቸው፣ ቁፋሮ ግን ያን ያህል ገርና ቀላል እንዲሆን ማድረግ ግን አልተቻለም። በጉድጓድ ውስጥ የተቀበሩትን ዜጎች የማውጣት ብዙ መሻሻል ሳይታይ 4 ሳምንታት እንደ ቀልድ አለፉ። የማሽን ጫፎች የስብራት አደጋ ዜናም በየዕለቱ እየበረከተ መሄድ ጀመረ። በቁፋሮ የሚከሰተው ናዳም አስጊና ለመተላለፍ አዳጋች እየሆነ መጣ። እስካሁን ከፍ ያለ ውጤታማነት እያሳየ የነበረው የጄፍ ሃርት እቅድ ነው። እሱም ቢሆን ግን ከብረት የጠጠረውን አለትና ጠመዝማዛውን መሿለኪያ መቋቋም አቅቶታል። ስለዚህ እስካሁን አካሄድ የሚያግዝና የተሻለ ውጤታማ የሚያደርግ ሀሳብ ወይም ዘዴ አስፈላጊ እንደሆነ ታመነበት። በተለይ በቁፋሮ ወቅት የሚከመረውን አፈርና አለት እየጨመረ መምጣቱም የራሱ አደጋ ነበረው። ባለሙያዎቹ የተግባቡትና የደረሱበት የመፍትሄ ሀሳብ የተፋጠጡትን ተግዳሮት የሚመጥንና የተሻሉ መሳሪያዎችን ወደ ስራ ማስገባት ነበር። በዚህ መሰረት የእያንዳንዱ የተሻለ አቅም ያላቸውንና የጥረታቸውን ሂደት መከታተል የሚያስችል ቴክኖሎጂ የተገጠመላቸው የ drill ማሽኖች በተለየ መልኩ ተዘጋጅተው እንዲቀርቡ ማድረግ ነበር። በዚህ መሰረት የመጀመሪያው እቅድ ባለቤት ወደ አሜሪካ በመጓዝ ዘመናዊና ከአንድ በላይ መቆፈሪያ ያለው ማሽን አስመጣም። የሁለተኛው እቅድ ባለቤትም ቬኔዙዌላ ከሚገኝ company ው በርዝመትና በጥንካሬ ተወዳዳሪ የሌለው drill አስመጣም። የሶስተኛው እቅድ ባለቤትም በበኩሉ የተቆፈሩ ጉድጓዶችን የሚደፍኑ ብረቶችና ድንጋዮችን እየጎተተ ማውጣት የሚችል ጣት መሳይ ጫፍ ያለውና ሸረሪት በመባል የሚታወቅ ማሽን አስመጣና ስራው እንደ አዲስ ተጀመረ። ይህ በዚህ እንዳለ በቁፋሮ ምክንያት ወደ ታች የተናደውን ፍርስራሽና ወደ 20 ቶን የሚሆን አፈር የማጽዳቱ ስራ ለታፈኑት የማዕድን ሰራተኞች ሌላ ራስ ምታት ሆኖባቸው ነበር። ማጽዳት ግድ ነበር፣ አለበለዚያ ታፍነው ይሞታሉ። አዲሱ የተግባር እንቅስቃሴ በ33ኛው ቀን የተጀመረ ሲሆን እንደተጠበቀው ግን የፈጠነ ለውጥ ማምጣት አልተቻለም። በዚህ ላይ ከታች ያሉት ሰዎች ተጨማሪ ናዳ እንዳይደርስባቸው ጥንቃቄ ያስፈልጋል። በመሆኑም እስከ 60ኛው ቀን ወይንም እስከ 2 ወር ድረስ ይህ ነው የተባለ ለውጥ አልነበረም። የሚመለከተው ሁሉ ለ2 ወራት በሰቀቀን ከቆዩ በኋላ በ60ኛው ቀን ቆፋሪዎቹ 33 ሰዎቹ ካሉበት በሴንቲሜትሮች የሚቆጠር ርቀት ብቻ እንደሚቀራቸው አሳወቁም። እስከዛ ድረስ የተቆፈረው ዋሻም በቂ ስፋት ነበረው። አሁን የ800ውን ርቀት ጉዞ የሚያግዝ እንደ ኦክሲጅንና ሌሎች የአደጋ ጊዜ እርዳታ መሳሪያዎች መላክ ጀመሩ። ይህ ሁሉ ቅድመ ዝግጅት ከተደረገ በኋላ በ69ኛው ቀን ዋናው የታፈኑትን 33 ሰዎች ነፃ የማውጣት ተግባር ተጀመረ። የ69 ቀኑን የ33 ሰራተኞች የጨለማ ስቃይና እነርሱን ለማትረፍ ሲደረግ የነበረውን እልህ አስጨራሽ ትንቅንቅ ዓለም እየተነጋገረበት ሲሆን በተለይ የመጨረሻው ቀን ኩነት ቢሊዮኖች በቀጥታ ስርጭት ተከታትለውታል። በማዕድን ቁፋሮ ቦታ መጨረሻ ላይ ነፃ የወጡትን የማዕድን ቆፋሪዎች ለመቀበል የቺሊው ፕሬዝዳንት ሰባስቲያን ፒኔራ ተገኝተው ነበር። በ69ኛው ቀን እኩለ ሌሊት ላይ የመጀመሪያው ነፃ የወጣው የማዕድን ባለሙያ ብቅ አለ። በአካባቢው የነበረው ሰው የጀግና አቀባበል ተደረገለት። በመቀጠል ሌሎቹ ተራ በተራ እየወጡም ከፕሬዝዳንቱ አቀባበል እየተደረገላቸውና በሕዝቡ ጩኸት እየታጀቡ ወዳጅ ቤተሰቦቻቸውን ተቀላቀሉ። የ29 ዓመቱ ሙሽራውም ጆርጅም በጡረተኛ አባቱ ተስፋ አልቆርጥም ባይነት በሕይወት ተርፎ ከአባቱና ከነፍሰ ጡር ሚስቱ ጋር ለመቀላቀል በቃ። የ69 ቀኑ ታምረኛው ድራማም በድል ተጠናቀቀ። ውድ የቻናላችን ቤተሰቦች፣ ለ69 ቀናት በማዕድን ማውጫ ተቀብረው የነበሩት የቺሊ ማዕድን አውጪዎችን በተመለከተ የገረመንን የአንድ አባትን ተስፋ አለመቁረጥ መነሻ አድርገን በወቅቱ ስለነበረው ግብግብ ያጋራናችሁ ይህን ይመስል ነበር። እንደተለመደው በቀጣይ በቻናላችን ቢቀርብልን አሊያም ብናውቃቸው የምትሉትን ጥቆማዎቻችሁን በ comment ማስቀመጫው እንድታኖሩልን፣ እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ሌሎች እንዲዳረሱ ማድረግ እንድታግዙን በአክብሮት እየጠየቅን፣ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብነታችሁን አጠናክሩ የሚለው የአክብሮት ግብዣችን ነው። በያላችሁበት ሰናይ ጊዜን ተመኘን።